ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ያው ፈተና ገጠመኝ ይዤላችሁ መጥቻለሁ። በርዕሱ ላይ እንዳያችሁት ሶስት ልጆቿን ከተለያዩ ሶስት ባሎች የወለደች እናት የህይወት ኑሮና ውጣ ውረዷን ታሪኳን ነው የሚያሳየው። በርዕሱ ላይ ብዙ ጊዜ አይታችሁ ለማየት ጓጉታችሁ እንደምትገቡ ሁሉ አይተውት ደግሞ የሚጠሉ ሰዎች፣ ትምህርታችን ማዳመጥ የማይፈልጉ፣ ጋንጩራቸው የሚነሳባቸው፣ የሚያመናጭቁና የሚሳደቡ ሰዎችም ስላሉ ሻል አድርጌ ለማቅረብ ወይም ደግሞ ተመራጭ ሆኖ ለማቅረብ ምንም የማደርገው ጥረት የለም። ራሱን ቅጩን ጽፌ መምጣት ነው ያለብኝ ብዬ አስቤያለሁ። በተወሰነ መልኩ ማሻሻያ ባደርግበትም ያው የመናፍስትን ስም ማስወጣትና የህይወቷን ውጣ ውረድ በርዕስ መጻፍ ነው ያደረግኩት አንድ ለውጥ ብዬ ማስበው። እና እናንተ ግን ይሄ ትምህርት ለብዙ ሰዎች እንዲዳረስ እኔ ከምሰራው ተንበሊንና ከማቀርበው ገጠመኝ በተጨማሪ የበኩላችሁን ድርሻ ተወጡ። በሁሉም ቤት አድርሱልኝ። በቴሌግራምም ተላላኩን ከሆነ ተላላኩ ማለቴ አዳምጡት ብላችሁ ለሰዎች ላኩላቸው። አሁንም ድረስ ግን ገጠመኞቼን እያወረዱ በቴሌግራም የሚለቁብኝ ሰዎች አሉ። መልቀቅ ማለት ቴሌግራም ላይ እኔ ዩቲዩብ ላይ በደንብ ሳይታይ ቴሌግራም ላይ ገብተው እያዩ view የሚቀንሱ ሰዎች አሉና እግዚአብሔር ልቦና ይስጣቸው፣ እግዚአብሔር የላቸው። ሌላ ምንም ልል አልችልም። እኛ subscribe ኡም view ም እንዲጨምር ነው የምንፈልገው፣ ብዙዎች እንዲድኑ። በቴሌግራም ውስጥ ግን ገጠመኙ ይለቀቃል ብሎ ሰው ዩቲዩብ ከመግባት ይልቅ ቴሌግራም እየገባ እያየ ነውና በጣም ነው ማዝንባችሁ፣ በጣም አዝኜባችኋለሁ። እንደ ተማሪዎችም ልቆጥር አልችልም ይሄንን አሰራር፣ ተማሪም ነው ለማለትም አልችልም። እንደዚህ የሚያደርጉ ሰዎች እውነት ገጠመኙን ገብታችሁ የምታዳምጡ ሰዎች ተጠቅማችሁ ሊሆን ይችላል። ይህን የሚያደርገውን ሰው ግን አሁንም እቃወመዋለሁ። መምህር ተስፋዬ አበራ ገጠመኝ የሚል ቴሌግራም ላይ በስሜ ተከፍቶ ገጠመኝ አሁንም ድረስ እየተለቀቀ ነው ያለው። እግዚአብሔር ልቦና ይስጣችሁ። ወደ ገጠመኙ ስንገባ ሶስት ልጆችን ወልዳለች። ዛሬ ላይ አድገውላታል። ግን ሶስቱም ከተለያዩ አባቶች ነው የተወለዱት። እናትየዋ ሶስት ቀንድ አላት ማለት ነው። ምን ማለት ነው? ከልጆቹ ባህሪ ተነስቼ ነው እንጂ ከተለያዩ ወንዶች የወለደች እናት እንደዚህ ነች ማለት አይደለም። ግን እዚህ ቤት ውስጥ ያለውን ታሪክ ነው የነገርኳችሁ። ሶስቱም ባሎቿ እጅግ በጣም ሲበዛ አደገኛና ደብድበዋት ቀጥቅጠዋት ከክብር አሳንሰዋት የሚወጡ ስለነበሩ እነዛው ባሎቿ ከ15 እና ከ20 ዓመት በኋላ በቁመትም በመልክም እንደ በእድሜ ነው እንጂ የሚለያዩት በባህሪም በጸባይ ማለት ነው አንድ አይነት ሆነው ከ15 ከ20 ዓመት በኋላ ራሳቸውን ተኩ። በቤት ውስጥ መልሰው እናታቸውን በቃ ዱላ አንስተው መቀጥቀጥ ነው የቀራቸው። የምላስ ድብደባ ወይም ስድብ ወይም ግልምጫ፣ ማመናጨቅ፣ እናትን አለመጦር፣ እናትና አባትን አለመደገፍ ምናምን የሚባለው ነገር ተውት፣ አይታሰብም ጭራሽ እዛ ቤት ውስጥ። በቃ እናታቸውን እጅግ በጣም ነው የሚጠሏት። ምክንያቱም ስታሳድጋቸው የባሎቿን ንግግር፣ የባሎቿን ዱላና ቅጥቀጣ ወይም ብሶት ማ ላይ ነው የምትወጣው? ልጆቹ ላይ ነው የምትወጣው። ልጆቿ አንድ ነገር ባጠፉ ቁጥር ስታሳድጋቸው የተረገምክ፣ ያንተ ደግሞ የተለየ ነው፣ ያንተ አባትማ እንደው እግዚአብሔር በደፋው እያለች አባቱን ስትራገም፣ የዚህኛው ደግሞ አንደኛው ሲያጠፋ ደግሞ ሴት አለች፣ አንድ ሴት ሁለት ወንዶች ናቸው። አንደኛው ሲያጠፋ ደግሞ ይህ አንተ ደግሞ እንደው ሁሉ ነገርህ እንደው አባት መስለህ ወጣ ትለዋለች። እና የተለያየ አባት እንዳላቸው በስድቧና በንግግሯ ነው ያወቁት፣ ማንም ጎረቤት ሳይነግራቸው። ዓመት በዓል ሲመጣ ወይም የሆነ ትምህርት ቤት ክፍያ ወይ የሆነ ነገር መስከረም ሲመጣ ደብተር ግዙላቸው ለማለት ወደ አባቶቻቸው ደውላ በስድብ ነው የምታጥረገርጋቸው። ሙልጭ አጋ ሰድባ በማግስቱ ገንዘብ ይሰጣታል። አጥረግርጋቸው ማለት ነው። የአንደኛዋ የሴቷ ልጅ አባት ግን እንደው እስቲ እንደው ልብ ግዢ እባክሽን፣ እኔስ ትዳር ይዣለሁ፣ አንቺም ሁሉ የልጆችሽ አባቶች እኔም ጭምር ሁላችንም ትዳር ይዘን በሰላም እየኖርን ነው። ምንድነው እሺ ሆነ በቃ ተፈጸመ። ካለቀ በኋላ ለምንድነው ነገር ልጆች በስርዓቱ ማታሳድጊው? ለምን ትሳደቢያለሽ? ምንድነው ስድብሽ? ይላታል። ደግሞ ጨዋ ሆነህ ልታወራ ትሞክራለህ።
ስትወጣ እኮ ደብድበኸኝ ነው የወጣኸው። የዱላህን የደበደብከኝን ያክል ነው እኮ አሁን እየተናገርኩ ያለሁት። አንተ አንዴ ብትመታኝ እኔ ግን ዘላለሜን እሰድብሃለሁ፣ በዱላ ደበድብሃለሁ፣ በስድብ ዱላ ቻለው እያለች ትሳደባለች። እና ምንድን ነው የፈለግሽው አላት። መስከረም ደርሷል፣ የደብተር መግዣ የዩኒፎርም መግዣ ብር አምጣ። ስንት ነው የፈለግሽው? 4,000 ብር ላክ። 4,000 ብር ነው የምትፈልጊው? ይኸው 5,000 ብር ልኬልሻለሁ። ይልኩላታል። ብሩን በ5,000 ብሩ ለሶስቱም ለአራቱ ነው የምታደርገው፣ ቤት ውስጥ ላሉት ማለት ነው። ያው ላሉት በሙሉ ታዳርስና ለዛች የሁለት ወንዶች አባት ጋር ደግሞ ደውላ ልክ እንደዚሁ ብር ትቀበላለች፣ ታስቀምጠዋለች ገንዘቡን ወይ ለራሷ ትጠቀምበታለች። እና ግን ሁሉም ጋር ደውላ ተሳድባ ነው። የሴቷ ልጅ አባት ግን አደብ የገዛው ዛሬ ላይ ትዳር ከያዘ በኋላ የተባረከችና የተመሰገነች ምስኪን ሆነች ሚስት ስላገባ የእኛን ትምህርት የምታዳምጥ እሱም ወደዛ ወደኛ ትምህርት ስለገባ ሊመክራት ሊያስተምራት ይሞክራል። እንደው እባክሽን እኔም ያኔ ለምን መታሽ እንደነበረ እኔም አላውቅም። እጠጣ ስለነበር ይሆናል ወይ አናደሽኝ ንግግርሽ ይሆናል አላውቅም። ግን ዛሬ ላይ በጣም የሰከነና የተረጋጋ ህይወት ነው የምኖረው። እባክሽ እንደዚህ አታርጊ፣ ልክ ነሽ፣ ኃይለኛ መጥፎ ሰው ነበርኩኝ እና እዚህ ምስልህን አስቀምጠህልኝ ሄደህ አናቴ ላይ ወጥታ ልደበደበኝ ነው እኮ የምደርሰው። በእርግጥም ልጅቷ ኃይለኛ ናት። እናቷን በቃ ማለት መምታት ነው የቀራት እንጂ ምንም የማታረጋት ነገር የለም። ስድቧ ምናምን ንግግሯ ኃይለኛ ነው። ለምን አባቴን ትሰድቢያለሽ ነው ልጅቷ። ምን አባት አለኝ ብለሽ የምታስቢው ትላታለች። እሷ ደግሞ ያው እንደዚህ እያሉ አድገዋል ልጆቹ። እናት ጠል ሆኖ ነው ያደጉት አባቶቻቸውን ስለምትሰድብባቸው። በሌላ በኩል ደግሞ ክብርም አትሰጣቸውም። አልጋ ስር የሚቀመጥ የአረቄ ጠርሙስ አለ። ጧ ታደርግና እሱን አንስታ ከጠጣች በኋላ ደውላ ደግሞ ትሳደባለች። ሰርግ አለብኝ፣ የአንተ ቤተሰቦች ናቸው ሰርግ የጠሩኝ። እንግዲህ ልጅቷ አያቴ ብላ ስለምትሄድ አያቴ ብላ ከሄደች ዘመድ አፍርታለች ማለት ነው። እናትየዋ ምን ታርግ? ያላት አማራጭ ምንድን ነው? ስትጠራ መሄድ ነው። ግን የእሱ ዘመዶች ስለጠሯት ልብስ መግዛት ያለበት ማን ነው? እሱ ነው ማለት ነው። እሺ ስንት ብር የምትፈልጊው? እኔ ምን አውቃለሁ። ያየሽው ልብስ አለ፣ ዋጋው ስንት እንደሆነ ጠይቂና ልላክልሽ ይላታል። ግን ይሄ ባህሪው ገርማት። በተለይ ከዚህ ከልጅቷ ካደገች ከተወሰኑ ከ5 ከ4 ዓመት በኋላ በጣም ተቀይሯልና የሚናገረው ንግግር፣ እርጋታው፣ እሷ እንድትቀየር መፈለጉ ምናምን እየገረማት ስክን እያለች እየበረደች እየበረደች መታ እኔ የምልህ ብላ ማናገር የምትጀምረው። እሺ ምን ፈለግሽ? አይ ልጅቷ እየቃዠች ነው፣ የት ጸበል ልውሰዳት ብላ ደግሞ መደወል ጀመረች። እሱንማ ከባለቤቴ ጋር ተነጋገሩ፣ ሴቶች አይደላችሁ አውሩ እስቲ፣ እሷ ነች በጣም ጎበዝ፣ ስለ ጸበል የምታውቀው እሷ ነች ብሎ ከባለቤቱ ጋር ያጋፍጣታል። ጎበዝ ነው። ከዛ እንዴ ምን እያረክ ነው? እንዴት ነው ከእሷ ጋር የማወራው? ምን አንቺ ነሽ እኮ ክፉ የሆንሽው እንጂ እሷ እኮ ምንም አላደረገችሽም፣ ምንም አላደረግሻትም፣ ምንም አላደረገችሽም። ዝም ብላችሁ አውሩ እስቲ አሁን አታካብጂ ብሎ ሰላም ነሽ፣ እንዴት ነሽ? እግዚአብሔር ምን ሆነችብሽ? ሚጣ ብትችሉ ብትወስዱልኝ፣ ልጁን ቢወስድልኝ አስቸግራኛለች ብላ ስልኩን ስጥት ሲያደርጋት ሌላ ነገር ማውራት ጀመረች። ወይ loud አድርጎት እኮ እየሰማሁኝ ነበረ። ልጅቷ እንደታመመች ነበር መጀመሪያ የነገርሽው እና አሁን ደግሞ እኔ ሳናግርሽ ደግሞ ሌላ ነገር ነው የምታወሪው። መውሰድ አያቅተኝም፣ ግን እኔም እዚህ አራት ወልጃለሁ። አራት ነው እዛ ሄዶ አራት ወልዷል። አራት ወልጃለሁና ትንሽ ይከብደኛል፣ ግን እዛው ባለሽበት እንተጋገዛለን። አንቺ ቀና አስተሳሰብ ካለሽ፣ ቀና አመለካከት ካለሽ እንተጋገዝ ትላታለች። ምን እንደምታግዥኝ ብር እሱ እየሰጠኝ ነው፣ አንቺ ምን ታግዥኛለሽ? አህ ብለሽ ካዳመጥሽኝ ልጅቷ ልጅሽ የምትድንበት ነው። ልጅሽ የምትድንበት ጊዜ ኦ ልጅሽ አትበይኝ፣ የባልሽ ልጅ ነች፣ የኔ ልጅ አይደለችም። እቺ እኔ ልትደበድብ የተነሳሽ ብላ ብሶት ነው የምታወራው። እስቲ ተረጋጊ ወይም ነይና እስቲ እናውራ አለቻት። ጭራሽ ማን ቤት ልምጣ አማቼ ጣውንቴ ማን ቤት ልምጣ አለቻት። አይ ግድ የለሽም የሆነ ቦታ ተገናኝተን እናውራ፣ ቤተክርስቲያን እንገናኝ አለቻት። እሺ። ከዛ ቤተክርስቲያን በማግስቱ ተቀጣጠሩ። ምኗን የሚያማት? ኧረ እኔ አውቄ ነው ዝም ብዬ ነው የደወልኩት። እንዴት ልጅቷ አመማት ብዬ ስለው ስለማያስችለው መጥቶ እንዲያያት ነው። መጥቶ ካያት እንዲቆጣት እንዲመታት ፈልጌ ነው፣ እንዲህ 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 እያደረገችኝ ነው ብላ ተናገረች። ግን አያማትም ልጅቷ አትቃዥም፣ ምንም ምንም አያማትም። ግን ልጅቷን ለማየት ቤት ሲመጣ እንዲገርፋትና እንዲቆጣት ፈልጋ ብቻ ነው፣ ይሄ ሌላ ነገር አልፈለገችም። እና ይሄን ነገረቻት። ይኸው መልአኩ ቅዱስ ገብርኤልን እምልልሻለሁ ባልሽ ቤቴ እንዲመጣ የፈለኩት ልጅቷ እንዲገርፋት ስለፈለኩ ብቻ ነው እንጂ አልታመመችም አለችው። አይ ሀቅ ስለተናገርሽ እኔ አምንሻለሁ፣ ግን ታማም ከሆነ መፍትሄ ልነግርሽ ነበር የመጣሁት፣ ችግር የለውም እስኪ ይሄን ትምህርት አዳምጪ ብላ ፍላሽ ትሰጣታለች። የእኛን ትምህርት ምንድን ነው ስትላት ጊዜ ትምህርት ነው አዳምጪ፣ እሺ ብላ መጥታ ቴሌቪዥን ላይ ስከት ልጆቹ የሉም። ያው ማታ ነው የሚመጡት፣ ዱርዬዎች አይደሉ፣ ኃይለኛ ናቸው በጣም። እድሜያቸው 18፣ 17፣ 16 ምናምን ናቸው። እና አንዳንዴ ጓደኞቻቸው መጥተው አብረው ይተኛሉ። መቆጣት አትችልም በፍጹም። ሰው አታምጦብኝ ማለት አትችልም። ኃይለኞች ናቸው ልጆቹ በጣም። ምን አገባሽ፣ በቃ አይመለከትሽም፣ መብታችን ነው፣ ቤታችን ነው፣ ወደሽ ሳይሆን በግድሽ ታሳድጊናለሽ ምናምን ነው የሚሏት። እና ኃይለኛ ልጆች ነው ያፈራችው። በራሷ አንደበት ነው ታዲያ እንደዚህ የሆነችው። ለምን አባቶቻቸውን ባትሰድብባቸው እንደዚህ አይሆኑም ነበረ። ትምህርቱን እያዳመጠች ልጆቹ መጡ እና እያለቀሰች ነበር ያገኟት። ምን ሆነሻል አሏት። ምን አገባ አለችው። ዘመድ ሞቶ ነው ምን ሆነሽ ነው የምታለቅሽው አሏት። ወደ ሞት ነው ያሰበው። ዘመድ ሞቶ ከሆነ ንገሪን፣ ስታለቅሽ አይተንሽ አናውቅማ አሏት። ከዛ ዝም አለች። እህትየዋ ልጅቷ ገባችና ምን ሆና ነው ትለዋለች። እኔ ምን አውቃለሁ ምንም አልሆንኩም አለች። የሆነ ዘመድ ሞቶ ሳይሆን አይቀርም። እማ ዘመድ ሞቶ እማዬ ልታለቅስ? በፍጹም አታለቅሽ፣ ደረቅ ናት አታለቅስም ትላለች ውስጥ ሆና። ከዛ ተንደርድራ ተነሳችና ልትመታት እንደዚህ አለችና በቃ ምን እንደመለሰኝ አላውቅም ማለት ሌላ ኃይል ምናምን አልመጣም፣ ግን የውስጥ ስሜት ነው አለ አይደለም። ትምህርቱን እያዳመጠች ስታለቅስ እንደነበረ ትዝ ብሏት እነዚህ ሰበበኞች ብላ ተነስታ ሄዳ ቁጭ አለች ተመልሳ። ኧረ እማዬ ኧረ እማዬ ተሻሽለሻል፣ መተሽም ቢሆን ኖሮ መጥፎ ነገር ይፈጠር ነበረ። በእርግጥ ግን ባለመምታትሽ በጣም በጣም ተሻሽለሻል እያሉ ሶስቱ መጥተው ቁጭ አሉና የሚበላ አሏት። አቅርባችሁ ብሉ አለቻቸው። ገብተው አቅርበው በሉ። እየበሉ እሷ ትምህርቱን ታዳምጣለች። መልስ የለም ማለት ይሄ ሌላ ነገር አያናገር ማን ነው ይሄ የማን ትምህርት ነው ማን ብሎ ሊያወሯትም የሚችሉ አይደሉም። ንቀዋታል፣ አይነጋገሩምም፣ ተኮራርፈዋል። ግን ለሆዳቸው ሲሆን ይጠይቋታል። መብታቸውን ለማስከበር ይጠይቃሉ። አይደራደሩም በሆዳቸውና ከዛ ቲክቶክ ላይ አውቀዋለሁ ይሄን ሰውዬ ትላለች ልጅቷ። ምን ይላል ስለ ኩል ሲያስተምር በብዛት የተለቀቀው የታየለት የኩል ኩል የሚለው ነው ቪዲዮ ነው። እንደዚህ ኩል ስትኳሉ እንደዚህ ስታደርጉ አብሮ የሚገባ መንፈስ አለ። ከዛ ኩሉን ደግሞ የተኳሉ ኩሉ የሚሰራው ደግሞ ከአጋንንት ከሰይጣን ከምናምን እንደዚህ ከተደገመበት ከፍየል ስጋ ከምናምን ከከሰል ከብዙ ከጉንዳን ተቆልቶ ምናምን እያለች ያወራሉ እየበሉ። ከዛ ዞር ብላ አይታ ምን ላይ ነው ያየሽው አለቻት። ቲክቶክ ላይ አምጪው እስቲ ልየው አለችና ተነስታ ሄዳ ከጎረቤት ሞባይል ይዛ መጥታ አሳየቻት። ያው እዚህ ላይ ነው ያየሁት አለቻት። እንግዲህ መምህር ተስፋዬ አበራ ብላ ስትገባ አጣችው። እኔ ላይ እንደዚያ ነገር አልለቅም፣ የራሴን ቪዲዮዎች ቆራርጬ አልለቅም ለእናንተ ስለሰጠኋችሁ ማለት ትምህርቴን እየቆረጥኩ መልቀቅ እችል ነበረ፣ ግን እናንተ እንድትጠቀሙ እናንተ የምትለቁት እንዲኖራችሁ ብዬ ስለማስብ እኔ የራሴን ቪዲዮ መልቀቅ አልፈልግም። ራሴ ቀርጬ ለቲክቶክ ብዬ ነው የምቀርጸው፣ ለቲክቶክ ብዬ ቀርጬ ነው የምለቀው እንጂ ከገጠመኞቼ ላይ አልቆራርጥም ነው የኔ አባባልና ስትገባ እኔ ላይ አጣችሁ። ምን ላይ ያገኘሽው? አይ ሌሎች ሰዎች ናቸው የእሱን ትምህርት እየቆራረጡ የሚለቁት። ከዛ ገብታ ኩል ምናምን ብላ ስትገባ አገኘችውና አሳየቻት። አዳመጠች። በሉ እንግዲህ አለቻቸው። እንደዛማ ከሆነ ነገሩ ተበልታችኋል ማለት ነው አለቻቸው። አሉ እየጎረሱ የነበሩትን እህል አስቀምጠውት ምንድን ነው የምትይው አሏት። ተበልታችኋል ማለት ነው። እኔ ኩል ከዓይኔ ተለይቶ አያውቅም። አሁን ቅርብ ጊዜ ነው የተውኩት። እሱንም ዓይኔን ሲያቃጥለኝ ዓይኔ ሲጋርደኝ ጊዜ ይቅርብኝ ብዬ ተውኩት። አሁንም እየጋረደኝ ነው ያለው፣ ግን ትቼዋለሁ። ኩል ከዓይኔ ጠፍቶ አያውቅም። አንቺ አታውቂም አለቻት። አዎ በቃ በዚህ ዓይን አይቻቸዋለሁ። ያልሄድኩበት ጠንቋይ ቤት የለም፣ ያልሄድኩበት ደብተራ የለም፣ እኔ ያልረገጥኩበት አውሊያና ቃልቻ ቤት የለም አለቻቸው። ለምን አሏት ደንግጠው። ማርያምን እንደው ፊልም ይወጣዋል ይሄ ራሱ። እኔ ልጆቹ ሲነግሯችሁ በሳቅ ነው የሚገሉት። ተሰብስበው ሲናገሩ ፊልም በቃ አፍ ነው የሚያስከፍቱት ሲተርኩ ስለ እናታቸው። ለምን ስትላቸው የእናንተን የሶስታችሁንም አባት ለማጥፋት ለመግደል ከዓይኔ እንዲርቁ ለማድረግ ግን እኔ ባደረግኩባቸው ቁጥር እነሱ እያገቡ ይወልዳሉ፣ ጥሩ ህይወት ይኖራሉ። የኔ ህይወት እየተበላሸ ነው የሚመጣው። አሁን ገባኝ አለች። እንዴ አሉ ደነገጡ። አባቶቻችን እንዲሞቱ የኔ አባት እንዲሞት አድርገሻል አሏት ሁሉም። አዎ አድርጌያለሁ። አሁን ምስክር በቃ እውነቱን እየተናገርኩ ነው ያለሁት።
በኩል አይኔ ተበልታችኋል፣ ራሳችሁን ነጻ አውጡ። ጸበል ተጠመቁ እንደሆነ ጸበል ተጠመቁ። ሙሉ ቀን ስሰማ ያልኩት ትምህርት አደንዝዞኛል። ይህን ትምህርት አዳምጡ፣ መምህር ተስፋዬ የሚለውን ስሙ፣ ራሳችሁን አትርፉ። ጠዋት ጠዋት ተነሳችሁ ጸበል ተጠመቁ፣ ጸበል ጠጡ ሲል ሰምቼዋለሁ። ራሳችሁን አትርፉ። እኔ የለሁበትም። ከዚህ ሰዓት ጀምሮ ስጠመቅ ሲያስቀድስ ወይ ንስሐ ገብቼ ገዳም ለገዳም ስዞር ነው የምታገኙኝ። በዚህ አይነት ማንነት ውስጥ ነው መታየት የምፈልገው። ፈተና እሆንባታለሁ ብላችሁ ብታስቡ መልስ ብትመልሱልኝ አንዳችሁን ፈግሜ ገድያችሁ እሞታለሁ አለቻቸው። እንዴ ምንድን ነው አንዴ ሰይጣን እንዴ መልአክ የምትሆኙ? በዚህ በኩል ገዳማት ሄዳለሁ አስቀድሳለሁ፣ በዚህ በኩል ደግሞ ገላችኋለሁ፣ ምንድን ነው የምትይው አሏት። ሁለቱም እንዳወሩ ገባት። መንፈሱም አወራ፣ ሴትዮዋም አወራች። በዚህ በኩል እኔ የምፈልገው ይሄን ነው አለች። በዚህ በኩል ደግሞ መንፈሱ ደግሞ እገላችኋለሁ ፍግም ነው ማድረጋችሁ ብሎ ሲናገር ጊዜ ምን ያልኩት ብላ መለስ አለች። ደግሞ መልሰ እማዬ አሁን እኮ ሁለት አይነት ነገር የተናገርሽው አሏት። ለማንኛውም ይሄን ትምህርት ማን የሰጠሽ? ያንቺ አባትሽ ሚስት ነቻ እንዴ ምናምን ብላ በቃ ልጅቷ ሳቀች። አወራችሁ ጭራሽ ተቀራርባችሁ እንደዛ ስትሰድቢያት ካልገደልኳት ስትያት የነበረችው አወራችሁ? አወራኋት። ስለ አንቺ ጉዳይ ልናወራ ነበረ። ስለ ጸባይሽ አባትሽ መጥቶ እንዲገርፍሽ እንዲቀጣሽ ፈልጌ ነበር። ግን እሷ ሚስትየዋ ግን መልሳ እኔን ደግሞ አሁን ይኸው ይህን ትምህርት እንዳዳምጥ አድርጋኛለች። ፈተና እንዳትሆኑብኝ ልጀምር ነው ነግሬያችኋለሁ አለቻቸው። እሺ አሏት። መሸ። ሲነጋ እናትየዋ ሽባ በሽባ እግሯ የት ይንቀሳቀስ እጇ የት ይንቀሳቀስ ምን ትሁን ማለት በቃ paralyze ሆነች። ወገቤ ስላለች period ዋ ቶሎ ቶሎ ይመጣባታል። ራስ ምታት አልገባትም፣ አላወቀችም። ጸበል ይሄዳለሁ በማለቷ እንደሆነ ገብቷታል። መንፈስ ነው ብላ ግን ይሄን የሚያደርገው አላወቀችም። እና በዛ የተነሳ ደወለችላትና ኧረ እንደዚህ ሆንኩኝ ይኸው እንዲህ እንዲህ ብዬ ሳስብ እንደዚህ ወስደ ጊዜ ነው አዎ መጣች በመኪና የድሮ ባሏ ሚስት ማለት ነው። ማን ልበላችሁ ስም እናውጣላት፣ መልካም ሚስት ልበላት፣ በቃ ሌላ ምን ልበላት እንግዲህ መልካም ሚስት መጣችና በመኪና ይዛት መጀመሪያ ጤንነቷ እንዲመረመር አደረገች። አልኮል ጨጓሯንና ጉበቷን ጎድቷታል። ይሄ ነገር መደረግ አለበት ተባለ። በሕክምናው በጸበሉም በሁለቱም በኩል እያደረገች የት ትወስዳታለች? የገዛ ቤቷ። እንዴ ማታ ሲመጣባት እንዴ ጭራሽ መጣሽ አላት። እንግዲህ መልካም ሚስት ራስን ያስተዋወቅኝ ራስን ያገናኘኸኝ ምንም አፍን እንዳከፍት አለችው። ኧረ እኔ ምንም አፌን አልከፍትም ችግር የለውም አለ። ከልጆቹ ጋር ሲላፋ ሲጫወት ምናምን አየችውና ልጆችን ትወዳለህ አለችው። አዎ። ያቺን አውሬ የሆነች ልጅህን ታዲያ ምን ነው? ኦሆ ከአንቺ ጋር ያለችው? አዎ። አውሬ ያረግሻት ራስሽ ነች። ትነግረኛለች እኮ እየመጣች አንተን ስትሰድብብኝ ብቻ ነው እንጂ እናቴን የምጠላት እኔ እናቴን አልጠላትም ብላኛለች። ማን ራስሽ ታዲያ እንደዚህ አድርጊያለሽ ብሎ አንድ ሁለት አንድ ሁለት ሲባባሉ ሚስትየዋ መጣችና መሀል ላይ በሉ ክብሪቱን አምጡት ሁለታችሁም፣ አንቺም መለኮሻውን አንተም መተርኮሻውን አምጣለችና ሁለቱ አጠገባቸው ያለውን ነገር ራቅ ራቅ አድርጋ ነይ ግቢ ነይ እንጸልይ አለቻት። ይዛት ሄደች። አምጡት ማለቷ እንግዲህ ምንድነው ጆሮአችሁን ስጡኝ ማለቷ ነው። ወደ ጸሎት ክፍል ይዛት ገባች። አብረው ጸለዩ፣ ሰገዱ። ዛሬ አብረን አንጸልይም እንዲህ አላት። አንተና ልጆች አብራችሁ ጸልዩ፣ እኔና እሷ አብረን እንጸልያለን። በህብረት የምንጸልይበት ቀን አይደለም ዛሬ። ምን ሆነህ ነው? ማን እንደሆነች አላወካትም እንዴ ረሳሃት እንዴ አለችው። ሚስት በጣም አደነኳት። በጣም ጎበዝ ነች። በእውነት ንግግሯ የሚገርም ነው። እውነት እኮ ነው። ይሄ በጣም ከባድ ነው። የድሮ ሚስቱ እዛ ጋር፣ እሷ እዚህ ጋር፣ ልጆቹ እዚህ ጋር ሆኖ በመጀመሪያ ቀን አብሮ መጸለይ ለህሊና ለአእምሯ ሊከብዳት ይችላል፣ ለሚስትም ለድሮ ሚስትም። ስለዚህ ሚስት በጣም በዚህ ሁኔታ አብራ መጸለይም ጥሩ ስሜት እንደማይፈጠር ስላወቀች ለብቻቸው ጸለዩ። የሆድ የሆዳቸውን ሲያወሩ አደሩ። እንደ እህትና እንደ እህትማማቾች ሆነው አዋራቻት። ግን በጣም ጥሩ ሰው ነሽ፣ አመሰግናለሁ። ያው መለስ መለስ ማልችለው ቤት ውስጥ ሆነብኝ እንጂ ማለት ምንድነው፣ በሌላ አገላለጽ አማርኛው ጠፋብኝ። መለስ መለስ ማልልበት ቤት ሆነብኝ እንጂ ያው የድሮ ባሏ ስለሆነ ምን አይታ ነው እንዳያስብልብኝ እፈራለሁኝ እንጂ ብመጣ ሁሌ ደስ ይለኛል ባገኝሽ። ስለዚህ ችግር የለውም በስልክ እየደወልሽ ማውራት ትችያለሽ። አጅሪት ደግሞ ጎበዛለች፣ ጸባይዋንም ታውቀዋለች። ጸባይዋ ስላችሁ መንፈሱ ውስጥ ያለው መንፈስ ባህሪ ማለት ነው። እና በዚህ የተነሳ እየተግባቡ እየተግባቡ ጭራሽ እንዲያው ማነች እዚህ ቤት የምትመጣው በመኪና ይቺ መልካሟ ሚስት የምትበጠብጠዋ ሴትዮ ቤት እየመጣች ለልጆቹም አንዳንድ ጊዜ ልብስ ታለብሳቸዋለች። አብራ ቡና አፍልተው ተጫውተው ምን ብለው በምትፈልገው መልኩ ማለት ነው፣ ልጅቷ በሚገባት መልኩ አጫውታት ምን ብላት ጸሎት ክፍሏን ሰራችላት፣ ቤቷን አሳደሰችላት። ማለት ምንም እንዳይጎልባት አደረገች። አይኗ ወደዛ እንዳያይ ነው። ገባችሁ? በጣም።
ጠንቃቃ የሆነች ሴት ነች። እኔ እንደዚህ አይነት ሴት አይቼ አላውቅም። በቃ አስተካከለችላትና መልካም የሆነ ዘር ዘራች በጭንቅላቷ ላይ። የእኛንም ትምህርት ራሱ እንደው በቃ ቶሎ እንዲበቅል አድርጋ ነው የዘራችባት። እና ስሰግድ እንደዚህ ህልም አየሁ፣ ይሄ ህልም ማለት ይሄ ነው። ስሰግድ እንደዚህ አይነት ነገር አየሁ፣ ይሄ ነገር እንደዚህ ሆነብኝ፣ አቃዠኝ፣ የእናቴ በህልም የመጣችብኝ፣ ይኸውልሽ የእሷ ዛር ነው የመጣው፣ እንደዚህ ነው እንደዚህ ነው እያለች እየነገረቻት በደንብ ተግባቡና አሁን ቤት ውስጥ አልለወጥ ብሎ የነበረው የትኛው ልጅ ነው? ትልቁ ልጅ የመጀመሪያ ልጇ ነው። እና አባቱን ይወዳል። እናትየዋ ደግሞ አባቱን እየሰደበች ስላስቸገረችው ጠልቷት ነበር እና በእናቱን ስለጠላ ብቻ አልጸልይም ብሎ ነበር። በኋላ ሁኔታዋን አየና መንፈሷ ተነስቶባት ስትጮህ ስትንፈራፈር አይቶ እማ ምን ሆነሽ ነው ምናምን አላት። ከዛ አትመልስም፣ መንፈሱ ነው። ጸበል እዛ ውስጥ ነበር፣ አነሳና ጸበል ረጫት፣ እንደዚህ አርገባት። ከዛ ወደ ልቧ ስትመለስ ምንድን ነው ምን ሆነሽ ነው አላት። እንዴ መንፈስ ነው፣ ምን ይሄ ሁሌ ብነግርህ አይደል እንዴ እና እንጸልይ ስል እኮ አልሰማልክ። እኔ እኮ ይሄ ነበር እናንተ እንድሰድባችሁ አባታችሁ ጋር እየደወልኩኝ እንድሳደብ የሚያደርገኝ የነበረው መንፈስ ይሄ ነው፣ ከእናት ከአባት የመጣ ነው፣ ራሳችሁን አድኑ ብያለሁ አለችው። ኧረ እማዬ እንደዚህ ስታወሪ አይቼሽ አላውቅም፣ በጣም እኮ አደብ ገዝተሻል፣ ናፈቀኝ ጩኸትሽ፣ ጭቅጭቅሽ፣ ስመጣ ከውጭ ራሱ እያሰብኩት ያን ጭቅጭቅሽን እያሰብኩት እመጣና ዝምታሽን ሳየው እደነግጣለሁ። እና ብዙ ጊዜ ዝም ስትይ ይጨንቀኛል። ብታወሪ ነው የሚሻለኝ፣ ብትሳደቢ ነው የሚሻለኝ። ምክንያቱም የሚሳደብና የሚያወራ ሰው ግልጽ ነው ይባላል አላት። አይ ግልጽነት የሚባለው ይሄ አይደለም። በእርግጥ ሀሳቡ በተወሰነ መልኩ እንትን አለው። የሚሳደብ ሳይሆን ፊት ለፊት የሚናገር ሰው የሆዱን የሆዱን ስለሚናገር ግልጽ ነው ይባላል። ግን ደግሞ ፊት ለፊት የሚናገር ተናግሮ የሚያናግርም ነው። በጣም አደገኛ የሆኑ ሰዎች አሉና አስረዳችሁ፣ እንደዛ አይደለም እኔ ጋር ያለው በጣም አደገኛው ነበረ ብላ ልጆቹን አስረድታ አሁን ትልቁ ልጅ ወደ መስመር ቀስ እያለ ቀስ እያለ ቀስ እያለ እየመጣልን ነው። የሚፈልገው ምንድነው? መልበስ ነው። ያው ትንሽ የእጅ አመል አለበት፣ ሌባ ነው፣ ይሰርቃል። ግን ስራዬ ብሎ ሽክ ብሎ እንደሚሰርቁ ሌቦች ከቤታቸው ተስተካክለውን ብሎ ለስርቆትና ለሌብነት እንደሚወጡት አይደለም። አጋጣሚዎቹ ተጠቅሞ ይሰርቃል። ሲያይ ዝም አይልም። ይሄ ምንድነው ይባላል? የእጅ አመል ይባላል። ባገኘው አጋጣሚ ብድግ የሚያደርግ እንዲያውም ይብሳል በጣም። በነገራችን ላይ ይሄ በጣም መጥፎ ከሌብነት ይሄኛው ይብሳል። ሁለቱም ሌብነት ነው፣ ግን ያኛው ሌባ ደህና ነገር ለመስረቅ ስለሚፈልግ ዝም ብሎ አይልከሰከስም ትናንሽ ነገሮች ላይ። እንዲህ አይነት የእጅ አመል ያለባቸው ግን ማስቲካ በመስረቅ፣ ከረሜላ፣ በጣም ትናንሽ ነገሮችን በመስረቅ ይያዛሉ። ትንንሽ ነገሮችን እና ይዋረዳሉ። ይሄ ደግሞ የደህና ቤተሰብ ልጆችም ሊሆኑ ይችላሉ አንዳንድ ጊዜ እንደዚህ አይነት ልጆች። እና ሱስ ነው እንደዚህ የሚያደርጋቸው ወይም ደግሞ አመል ነው። ይሄ ልጅ እንደዚህ አይነት ችግር አለበት እና ምን አልኳት፣ ልጅሽ እንዲህ አይነት ችግር ስላለበት ምናልባት የሚሰርቀው ያገኘውን አጋጣሚ ተጠቅሞ እቃ የሚያነሳው ምን የሚለው ለምን እንደሆነ አጥኝ አልኳት። እና ኧረ እሱ መልበስ ማጌጥ ነው የሚፈልገው፣ በቃ ልብስ ይገዛል፣ ምን ይላል አሉ። አንዳንድ በቅርብ ርቀት ማቃት አንዲት እህት አለች፣ በጣም ጥሩ መንፈሳዊ እህቴ ነች። እና በዚህ አይነት የተጠቃ ልጅ አላት። እና በቃ መስረቅ፣ ከዛ በኋላ መልበስ፣ ጫማ ይገዛል፣ ልብስ ይገዛል፣ ጓደኞቹን ያለብሳል፣ መብላት መጠጣት ነው ሄዶ በቃ እንደዚህ ነው የሚያደርጉት። እድሜያቸው ራሱ 18 19 ዓመት ስለሆነ በዚህ ነገር ውስጥ ነው የሚታዩት። እና የዚህችም ሴትዮ ልጅ እንደዛ ነው። የሚገርማችሁ በቃ ያገኘውን እቃ ሸጦ መልበስና ማጌጥ ነው የሚፈልገው። ስለዚህ መሟሟት ያለብሽ ምን ልግዛልህ፣ የትኛውን ጫማ ልግዛልህ፣ የትኛውን ልብስ ልግዛልህ በሚለው ነገር ውስጥ ቀስ እያልሽ ነው ህይወቱን ማስተካከል የምትችይው እንጂ ይሄ ነገር እንዲሁ ከመሬት ተነስቶ የሚቆም ነገር አይደለም። ካሟላሽለት ላይሰርቅ ይችላል። የእጅ አመል ደግሞ ችግር ያለባቸው ሰዎች መንፈስ አለባቸው። የሌባ መንፈስ ያለባቸው ሰዎች በቡዳ ሲበሉም ይገባል አልኳት። አዎ በብዛት ጓደኞቹም እንደዚህ አይነት ችግር ስላለባቸው ከእነሱ የመጣበት አመል እንደሆነ ገብቶኛል። ግን ተወው ችግር የለውም፣ እኔ አባታቸውም እዚህ እያለ ከኪሳቸው ብር ሰርቅ ስለነበረ ከኔ የመጣ ይሆናል አለችኝና ትንሽ አሳቀችኝ። ምንድነው ባል ሲተኛ ከኪሳቸው ቀስ ብላ ገብታ ትሰርቃለች። ይሄ ነገር ደግሞ ዛሬ ባል ስታገባ ብቻ ሳይሆን ድሮ ከእናቷ ጋር ትኖር በነበረበት ሰዓት ላይ አባት ተኝቶ፣ የራሱ አባት ማለት ነው፣ እናት ሂጂና ከኪስ ውስጥ፣ እናትየዋ ባላቸውን አቅፎ ይተኛሉ፣ እንዳይነሳ አድርገው ለሽ ያደርጉታል ይባባላሉ እናትና ልጅ። ሄዳ ከአባት ኪስ ስርቅ አድርገው ጠዋት ምን እንደተፈጠረ አያውቅም፣ ወደ መስሪያ ቤት ይሄዳል። ማታም ሲመጣ ሰክሮ ነው የሚመጣው። ምን እንደተሰረቀበት በመጠጥ ይጨርሰው በምን እንዲጨርሰው አያውቁም። አባት በማን የለመደችው። ስለዚህ ከእናት ነው የመጣው ማለት ነው። ከእናት ከዛ ከኋላ ከዛ ከእናቷ ወደ ራሷ መጣ። እሷ ደግሞ ወደ ልጇ አስተላለፈችው ማለት የእጅ አመል በምን ተላለፈ? ወልደህ ይኸው እንደው አንተስ እንደው እርር እንደኔ ቅጥል በል እንደማለት ነው። ገባችሁ? ወልደህ ይኸው ማለት እኔ ሌባ እንደሆንኩ አንተም ሌባ ሁን፣ እንደኔ ተቃጠል፣ እንደኔ አመል ይኑርህ ማለት ነው እኮ። ከዛ እርግማኑ ተላለፈ ማለት ነው። የእጅ አመሉም አብሮ ይተላለፋል። ስለዚህ እርግማን ልጆችን በምትረግሙበት ሰዓት ባህሪያችሁ፣ ጸባያችሁ አብሮ ነው ወደ ልጆች የሚሄደው። እናንተ ቤት ውስጥ ምን አይነት ባህሪ እንደምታሳዩ ራሳችሁን ታውቃላችሁ። ያንን ልጆቻችሁ ላይ ካያችሁ ወይ በቡዳ መንፈስ ተላልፏል፣ ወይ በእርግማን፣ ወይ ደግሞ በማሟረት በመሳደብ ይገባል ማለት ነው ወደ ልጆች። ተመሳሳይ ባህሪ ካለባችሁ ልጃቸው የሚጠቡ ልጆች አሉ። ጥፍር እንደዚህ አድርገው የሚከረክሙ ልጆች አሉ፣ ነገር ሲበሉ ማለት ነው። ያም ይተላለፋል። እና ራሳችሁን check አድርጉ። የቡዳ መንፈስ በጣም በጣም ከባድ ነው። ከባድ ነው ስላችሁ ምንድነው? ካላወቅንበት ባህሪና አመል መስሎ ነው የሚመጣው። ባህሪና አመል ደግሞ የተደበላለቁ ነው፣ የተለያዩ ነገሮች ናቸው። አንድ ላይ ተቀላቅለዋል፣ ግን የተለያዩ ነገር። ባህሪ በተፈጥሮ ከእግዚአብሔር የሚሰጠን ነው። ባህሪያችን የሚጋርደው ግን አመልና ጸባይ ነው። ስለዚህ ባህሪያችን ነው ተብሎ ይወሰዳል። እና አሁን ይህ ትልቁ ልጅ ለመጀመሪያ ጊዜ ሲጠመቅ የቤቱን ግብስብስ እንዳለ መንፈሱን ተሸክሞ የነበረው እሱ ነው። ለካ በተደጋጋሚ ጠንቋይ ቤት ልሂድ ብላ ጠንቋይ ቤት ስትሄድ አባቱን ለማስለከፍም ሆነ አባቱን ለመግደል እንካ ይሄን ለአባት ስጠው ብላ የምታስልከው በዚሁ ልጅ ነበረ። ሁሉም መንፈስ ተገኘበት ይሄ ልጅ፣ የእጅ አመሉም ሁሉ ነገሩም እንዳለ በሙሉ ወደ አባትየውም ተላልፏል። ወደዛኛው አባት ማለት ነው። ሁሉ ነገር ብቻ በአጠቃላይ አይስማሙም። እሷ ስትደውል ሙልጫ ጋር ስትሰድበው ጊዜ እኩል የሚሰድባት ይዛ ሆንሽ እንደዚህ ሆንሽ ነገር ምናምን ብሎ እሷም ስትሰድብ ይሰድባታል። የመካከለኛው ልጅ ያነኛው ልጅ አባት ነው። ጸጥ ብሎ ይሰማትና ምን ፈልገሽ ነው ይላታል። ስድቧን ከጠጣ በኋላ ማለት ነው። የትምህርት ቤት ብር ላክ ታዲያ እንደዛ ትይም ዝም ብለሽ አፍሽን ከምከፍቺ ምናምን ብሎ ያው ነገ መጥቶ ይውሰድ ልክልሻለሁ ጥርቅም ጆሮዋ ላይ በቃ ሌላ ነገር አይናገርም። አመሏን ጸባዩን ስለሚያውቅ ማለት ነው። እና እባካችሁን single mom የሆናችሁም ብትሆኑ፣ ሌላ ባል ያገባችሁም ብትሆኑ፣ እንዲሁም አግብተው ከእናንተ ወጥተው ሄደው ያገቡ ባሎች ቢኖራችሁም ሚስቶችም ቢኖራችሁም በወንዶች ማለት ነው፣ ደውላችሁ አትሰዳደቡ። በፊት የነበረውን እያስታወሳችሁ አሁን ያለውን ነገር አታንሱ፣ አታነጻጽሩት። ካለፈ በኋላ እድሜንም ተከትሎ አደብ መግዛትና ትልቅ ሰው መሆን፣ እንደ ትልቅ ሰው ማሰብ። እድሜ ራሱ እኮ matured ያደርጋል አይደለም እንዴ? 40 ዓመት በኋላ ይባላል እኮ ገንዘብ በ20 ዓመት፣ እድሜ በ40 ዓመት፣ ልብ በ40 ዓመት ይባላል። እና ልብ መግዛትን የሚያክል ነገር የለም ሲባል በምንድን ነው? በፈቃድ ነው። ታዲያ በግድ አይደለም። በፈቃዳችን ካልገዛን በግድ እንገዛለን። በግድ ስንገዛ ግን ዋጋ ከፍለን ይበለኝ እያለን ነው። እያንዳንዷን ነገር በቅጣት ነው በምንገዛው ማለት ነውና አሁን አባቶቻቸውን ደግሞ ለመለወጥ ልጆቹ ጥረት እያደረጉ ነው። እናታችን ተቀይራለች፣ ቅዳሴ ነው ያልነው ዛሬ ልትቆርብ እኮ ነው እናታችን ምናምን እያሉ ይደውሉለት ነበር። መጨረሻ ላይ እናት ሆዬ ቅዱስ ቁርባን ለልጆቹም ሳትናገር ምንም ሳትል ለኛም ለሁላችንም ሳትናገር ሄዳ ቆርባ መጣች። ከዛ ልጆቹ በጣም ገረማቸው፣ ደነገጡ። እማዬ ምንድን ነው ያደረግሽው? ቆርቤ ነው የመጣሁት። ነጭ ልብስ የሚለበሰው ተቆርቦ ነው። ቆርበሻል ያሉት መጀመሪያ። አዎ። ቆረብሽ? አዎ። ደነገጡ፣ ተነጋገሩ። እንዴ ከአባቶቻችን ጋር ሳትታረቅ ይቅር በሉኝ ሳትል እንዴት ይሆናል? ሄዳ እኮ መታረቅ ነበረባት። ደነገጡ ልጆቹ። ከዛ እኔም ጋር ደወሉ። አረ ጥፋት አድርጋለች እንዴ ቆረበች? አዎ። ሳንነጋገር፣ አረ በፍጹም መሆን የለበትም። ከዛ አገናኙ አልኳቸው። መምህር ተስፌ ነው አናግሪው አሏት። ወይ አገኛችሁት? አዎ። Hello አለችኝ። አቤት አልኳት። ቆረብሽ? አዎ። ምን ነው እንዴ ሳንነጋገር እንዴ ይቅር እንኳን በሉኝ ሳትይ ከተጣላሻቸው ጋር ሁሉን አድርጌዋለሁ አለችኝ። አልኳት። ሁሉን አድርጌዋለሁ። የልጆች አባት ጋር ሄጄ ይቅርታ አድርጉልኝ ብዬ እግራቸው ስር ወድቄ ጨርሼ ነው በሳምንቱ ቀኑን ጨርሼ ከዛ በኋላ የቆረብኩት። ጎረቤትም ሄጃለሁ። አንድ የተጣላሁት የለኝም። ከፈሴ የተጣላው ሰው ነበርኩኝ። አሁን ፈሴ ሁሉ አይሸተኝም አለች ስታስቀንና ልጆቹ በጣም ደነገጡ። እማ እማ ቆይ መምህር በኋላ እንደውላለን ቻው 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 አሉና ዘጉትና እማ አባቴ አባዬ ጋር ደውለሽ ይቅርታ አድርግልኝ አልሽው? አዎ ሁሉም ሶስቱ ማለት ነው። ከዛ ጉልበት ደወልኩኝና የእናታችሁን ጉልበት ሳሙ፣ እግሯን ሳሙ አልኳቸው። ቆርባለች አልኳቸው። ጉልበት ሳሙ። በጣም ደስ አላቸው።
ቡና እናፍላልሽ? አይፈላም፣ ቡና አልጠጣም፣ ትቻለሁ። እሺ ምን እናድርግልሽ? ምንም፣ ምግቤን አዘጋጅቼ ነው የሄድኩት። ይኸው እሱን ብቻ አሙቀሽ ስጭኝ አለቻት። አሙቃ ዝም ብለው እንደዚህ ያዋታል። ገርሟቸው ይተያያሉ። የቆረበ ሰው ክንፍ አብቅሎ ይበራል የተባለ ነው የሚመስሉት። እና በቃ የሆነ ነገር የሚፈጠር መስሏቸው ተአምር። ምን ሆናችኋል ልጆች አለቻቸው። አይ ደስ አለን ስትቆርቢ እና ደግሞ ባህሪሽ ጸባይሽ በመለወጡ እየተገረምን ስትቆርቢ ደግሞ የበለጠ በጣም ከባድ ነው ብላ ከዛ ሴቷ ልጅ ሄዳ እስሯ ውሽቅ አለች። እቀፊኝ አለቻት። ሄዳ ታፋዋ ላይ ተኛች። እና ፎቶዎች ላኩልኝ ተቃቅፎ የተነሱትን። ጎረቤት መጣ። ለምን አልተናገርሽም አሏት። እንደምትቆርቢ አይ እኔ ሰው ማስቸገር አልፈለግኩም፣ ሽሮዬን በልቼ ነው መዋል የምፈልገው ስለ ቆርብ አይደለም አሉ። ጎረቤት ሄደው ተነጋገሩ። ወዲያው በግ ይዘው መጥተው አረዱ። ይቅርታ አድርጋለቻ፣ ይቅርታ ተባብላለቻ። ሄደው ምናምን ልጆቹ ከየት እንዳመጡት አይታወቅም። ገንዘቡ በጋርደው ምናምን ላስቲክ ወጥረው ማታ እማዬ ቆርባለች ብለው ጎረቤት ጠርተው ሸርቻቻ አደረጉት። በቃ የሚገርም ሆነ። ፎቶ ላኩልኝ። አሁን ምንድን ነው ስላቸው ጊዜ እንዴ ሳትናገር ሴትዮዋ ቆርባ ታዲያ ዝም እንበል እንዴ እኮ ደንቡ ነው ምናምን ብለው ልጆቹ ደስታቸውን አደረጉ። ደስ ደስ ይበላቸው አልኳቸው። ሄደው የሆቴል ባለቤት ሁሉ ተናግረው እማዬ እኮ ቆርባ እኮ ነው እንትን ምግብ እንትን እናድርግ ወይም ደግሞ ከእናንተ ምግብ እንውሰድና ቀስ ብለን እንክፈል ወይስ በግ ብንገዛ ይሻላል ጊዜ የእናንተ እናት ቆረበች እንዴ እንዴት ሁሉ ነገር አለ? አዎ ሁሉ ነገር ጨርሳ ምናምን ቆረበች። እንዴት ሲሉ ጊዜ ይህን መምህር ግርማን ትምህርት አዳምጣ ኧረ እባክህ አዎ አይ ጥሩ አደረጉ፣ ግን ብቻ ጥሩ አደረጉ፣ ጥሩ ቅፍፍ ይላቸዋል። ጥሩ አደረጉ፣ ይሁንሽ፣ ጥሩ ነው፣ እመጣለሁ እመጣለሁ። እኔ እኮ የመጣሁት እኮ ምግብ ቤት ስለሆነ የተወሰነ እንድንበላ ምግብ አምጡልን ለማለት ነው። አይ በግ ይሻላል፣ እኔ ይኸው 200 ብር ሰጥቼሃለሁ፣ ዝም ብለህ ዙር፣ እየተናገርክ ዙር አለው። እሱ እዚህ 1000 ብር ሰብስቦ ሲመጣ እዛ ጋር ጎረቤት በግ ገዝቶ ጠበቀው። እንዴ በጓ ተገዛች አለ። እኔ እኮ 1000 ብር ሰብስቤ መጣሁኝ በግ ሰፈር ውስጥ ብሰበስብ ነበር። አይ አንተ የሰበሰብከው ለውሃና ለለስላሳ ይሆናል። አመጡ ምናምን ሞቅ ሞቅ አደረጉት ቤቱን እና ለመጀመሪያ ጊዜ እግራቸውን ዘርግተው ሰላም እንቅልፍ የተኙት የዛን ቀን ነው። ምክንያቱም ክርስቶስ እዛ ቤት ገብቷል፣ ኢየሱስን ተቀብለዋል የሚባለው ያ ነው። ድሮም በ40ና በ80 ቀን ተቀብለነዋል። ግን ደግሞ ድጋሚ በንስሐ ወደ ክርስቶስን ወደ ቤት በእርቅ ያመጣ ነው። አንኳኳለሁ፣ የሚከፍትልኝ ቢኖር እገባለሁ፣ ከእሱ ጋርም እራት እበላለሁ፣ እኔና አባቴ እራት እንበላለን ብሎ የተናገረው ክርስቶስ ምንድን ነው? እራት ያለው ለምን ቁርስ አላለም? ለምን ምሳ አላለም? እራት ያለው በፍጻሜው ዘመን ባለቀ ሰዓት በመጨረሻው ጊዜ ሲያመሻሽ በ11ኛው ሰዓት ማለት ነው። አሁንም ክርስቶስ በመጨረሻው ጊዜ ደርሶላቸዋል። ልጆቹ ወያላ ሆነው መስራት እንደሚፈልጉ ነግረውኝ ታክሲ ላይ ነው እየሰሩ ያሉት። እግዚአብሔር ይርዳችሁ ብያለሁ። ይሄን ይመስላል የዛሬው ገጠመኛችን። እጅግ በጣም የተማርኩበት ገጠመኝ ነው፣ ግን አልተጠናቀቀም። ለምን ልጆቹ አልቆረቡም? እና ለቅዱስ ቁርባን ያብቃችሁ በሏቸው። መቁረብ ይፈልጋሉ። ስራ ሆኖባቸው እናታቸው አሁን እንደ ድሮ አባታቸው ጋር ደውላ ምናምን እንዲያምጡ እንዲያምጡ አትልም። ከዚህ በኋላ አባታችን እንዳታስቸግሪ፣ እኛም እነሱም እንደዚህ እንትን እንዲሉ አንፈልግም፣ እኛ ሰርተን እንመጣለን ብለው ታታሪ ሆነዋል። ታታሪው አየለ ታውቁታላችሁ። የድሮ ተረት የአማርኛ መጽሐፋችን ላይ ያለው አንደኛ ክፍል ነው ሁለተኛ ክፍል ላይ ያለው እና እውነት እግዚአብሔር ስሙ የተመሰገነ ይሁን። ይሄንን የመሰለ ትምህርት እንድንማማር ይሄን ትምህርት ለሰዎች እያስፋፋን ፍሬያማ እንድንሆን የፈቀደ አምላክ አሁንም ስሙ የተመሰገነ ይሁን። የድንግል ማርያም ልጅ የተዋሕዶ ንጉሥ ኢየሱስ ክርስቶስ ሁላችንም ይባርከን። በገነት መንግሥተ ሰማያት እንድንሰባሰብ የከፈለልን ዋጋ እንድናስብ ያድርገን። በደሙ ቤዛነት ታትመን ከዲያብሎስ እጅ ላይ መንጭቆ ወስዶን ወይም ተወስደን በሰላም እንድንቀመጥ አእምሮን የሚያልፍ ሰላም፣ ለዚያው አእምሮን የሚያልፍ ሰላም እሰጣችኋለሁ እንዳለ አእምሮን የሚያልፍ ሰላም በጸሎት ቤታችን ውስጥ በቤታችን ውስጥ እንድናገኝ ይርዳል። የተጨነቅን አሁንም እሰግዳለሁ ለውጥ አላመጣሁም የምንል ሰዎች የተጨነቅን ካለን እግዚአብሔር እውነት መፍትሄውን ይስጣችሁ። ፍጹም ለውጥ የሚመጣው ከልብ ነው፣ ከአእምሮ ነው። ጉልበትን በማንበርከክ ብቻ ሳይሆን አእምሮም ልብም አብረው ከጉልበት ጋር መንበርከክ አለባቸው። ፍጹም መለወጥና መሰበር አለብን። በንስሐ ስንሰበር ትምህርቱም ለውጥ ያመጣል። እቺ ሴት እንደዚህ የምትለወጥ ሴት አልነበረችም ነው የተባለው። እንዲህ እሷ ቆረበች ነው ያሉት ብዙ ሰው። ለምን ትታወቃለች። ጠጥታ ከወጣች ብዙ ሰው ጋር የምትጣለው።
ለምን እቺ ባንዲራ ታየች ብለው በሌላ ስም ቀይረውኝ ሊያናግሩኝ ወስደውኝ ነበርና ፖሊሱ ፕሮቴስታንት ነው አንደኛው። እኔን ደግሞ በመጥፎ ነገር ወንጅለውኝ ከሰውኝ ስሜን ቀይረው በሌላ ነገር ሊያደርጉኝ የሞከሩት ደግሞ እምነታቸው ኦርቶዶክስና የሌላ እምነት ዋቄፈና ምናምን ናቸውና እንዴ ምን ሆነ 48 ሰዓት ነው ያሰሩኝ by the way። ከዛ ምንድን ነው ምን አጥፍቼ ነው ለምንድን ነው እውነቱን ማትነግሩኝ ችግር አለ ብዬ በጸባይ ሳናግራቸው ምንም መልስ ሊመልሱልኝ አልቻሉም። እና ይሄ ፕሮቴስታንቱ ድንገት ጠዋት ወደ ስራ ሲገባ አለፍ ሲል አየኝ። እንዴ መምህር ተስፋዬ ነህ አለኝ። አዎ አልኩት። ምን ታደርጋለህ አለኝ። እኔ እንጃ እንግዲህ ለጥያቄ ትፈልጋለህ ብሎኝ 48 ሰዓት ሆኖኛል አልኩት። እንዴ እናንተ ሰዎች የምታስሩትን ሰው አታውቁም እንዴ? ምን እኮ እንኳን ፖለቲካ ሊያቀርቱ ጭራሽ ከሚያስተምረው ትምህርት ዘው ወጥቶ አያውቅም። ስለ መናፍስት ነው የሚያስተምረው። በቃ ስለ መናፍስት ነው። ምንድን ነው ያማችኋል እንዴ? እንዴ ተረጋጋ እንጂ አሉት እነሱ ራሱ በጣም ማለት ፕሮቴስታንት ነው። ከዛ ስሙ እናቴ በሰፈሬ ውስጥ አለ እጅግ በጣም አደገኛ አደገኛ ሰካራም ሰው ተጣይ በቃ ከሁሉ ሰው ጋር የምትጣላ የምትጨቃጨቅ ክፉ ሴት ነች እናቴ አለ። እናትን በዚህ ደረጃ የሚገልጽ ሰውን ያጋጥመኝ አያውቅም። ክፉ ሴት ነበረች። የዚህ ልጅ ትምህርት ሰምታ የእነዚህን ሰዎች ትምህርት ሰምታ ነው እናቴ አደብ የገዛችው። እኔ አንዴ የገባሁበት ሃይማኖት ስለሆነ ነው በፕሮቴስታንት እምነት ውስጥ ያለሁት እንጂ እናቴ እንደተቀየረች ወዲያውኑ ኦርቶዶክስ ነበር መሆን የምፈልገው። Just እኔ በሃይማኖት ስለማላምን ነው ምናምን ብሎ በራሱ ገለጸውና እናቴ አደብ የገዛችው ከቆረበች በኋላ ነው። የቆረበችው ደግሞ ጎረቤቶች የዚህ ልጅ ትምህርትና የነ መምህርን ትምህርት አሰምታ ነው፣ የነ መምህር ግርማን አሰምተዋት ነው። አሁን እንደ እናቴ ጨዋ የለም ሰፈር ውስጥ ያማችኋል እንዲህ አላቸው። ዋስ ትሆነዋለህ አሉ። አዎ ሆነዋለሁ አሉ። ፕሮቴስታንቱ ዋስ ሆኖ ወጣው። እኔ ይገርመኛል በእውነት በጣም ይገርመኝ። አንዳንድ ጊዜ ስለመታሰሩ ሳይሆን ልነግራቸው የፈለኩት ስለ እንትኑ ነው። እምነታቸው ሌላ ሆነው እኛን በደንብ የሚያውቁን አሉ። ትምህርቱ በደንብ እንደሚቀይር የሚያውቁም አሉ። እኚህ እናት በሰፈራቸው ኃይለኛ እንደነበሩ ነው የነገረኝ ፖሊሱ ካስወጣኝ በኋላ። እናቴ እኔ እንዴት እንደተቀየረች እኔ የማውቀው። የተሰጣ ልብስ በዱላ የምትመታ ነች። ሰዎቹን ስታጣ እልኋ የሚበርድላት አንስተ ጨርቅ ላይ ልብሳቸውን የምትረግጥ እስከምታገኛቸው ድረስ በር የምትደበድብ ክፉ ሴት ነች እናቴ የነበረችው አለ። ግን ይሄ ሁሉ ነገር የሆነው በዛር ነው። ምንድን ነው የምትለው? የሆነ ሃይማኖት የሚቀይር ቅርብ ጊዜ ያመጣኸው ትምህርት አለ አዳልሞቴ ነው ምናምን የሚባል መንፈስ ነው ምናምን ብለሃል አለኝ። አዎ አልኩት። በቃ እሱን ነበር የምታመልከው አለኝ። ታዲያ አንተስ እንዴት አሰብክ ስለው ጊዜ እንዴ አስፈትቼህማ እዚህ አትሰብከኝም አለኝ። ከዛ አይ እንደዛ አይደለም ምልህ አዳልሞቴ ሃይማኖት እንደሚያስቀይር ካወቅ ስለው ጊዜ ስትል ሰማሁ አልኩህ እንጂ እርግጠኛ አልሆንኩም። ግን እናቴ ተቀይራለች፣ አመሰግናለሁ። በላም ወደ ቤት ሄድ ብሎኝ ሸኘኝ። ወደ ቤት የመጣው እኔ ማፊያ አርፍም እያስፈታኝ እሱን ራሱ እዛው መስበክ ጀመርኩ። እና ጴንጤ ብቻ ነው ታዲያ ባገኘው አጋጣሚ የሚሰብከው? እኛም እንችላለን፣ መብታችን ነው። እና በዚህ አጋጣሚ ላመሰግን እወዳለሁ ወንድማችንን። እምነቱ ምንም እንኳን ፕሮቴስታንት ቢሆንም የኛው የገዛ ወንድሞቻችን በብሔር ተጣልተው ጽንፈኛ ሲሆኑብን፣ ሌላ ደግሞ እንደዚህ መልካም ስራ የሚሰራ ሰው አለ። የሆነ ሆኖ ይህቺ ሴት በሰፈር ውስጥ አደገኛ ነበረች። የገጠመኛችን ዋናው ገጠመኛችን ባለቤት አደገኛ ነበረች ሲባል ዝም ብሎ አልነበረም። ተንኮልም ስድብም እልህም ሁሉም ነገር አለበት። ለዚህ ነገር የዳረጋት ደግሞ የገዛ ጎረቤቶቿ መንፈስም ጭምር ነው። ነይ እንውሰድሽ ብለው ባልሽን መበቀል ትፈልጊያለሽ ነው ያው ባገባች ቁጥር እዛው ቤት ውስጥ ነው ሶስት ባል ያገባችው። አንዱ ባል መጥቶ እንዲሄድ የምታደርገውን በመተት ነው። ከሄደ በኋላ የምትበቀለው በመተት ነው። ሌላም ባል ይመጣል። አሁንም ነይ እንውሰድሽ ብለዋት ጠንቋይ ቤት የሚወስዷት ጎረቤቶቿ ናቸው። አሁንም በመተት ነው የምታባረረው፣ ከቤት እንዲወጣ የምታደርገው፣ ባለበትም ቦታ እንዲቀጣ የምታደርገውን በመተት በጎረቤቶቿ ነው። ሶስቱንም ባሎቿን ካባረረች በኋላ ደግሞ ልጆቿን ስታሳድግ ለጎረቤቶቿ ደግሞ ጠንቅ የሆነችው በገዛ በራሳቸው እነሱ ነይ እንውሰድሽ ብሎ በወሰዷት በመንፈሱ ነው። ጭራሽ እኛኑ ደግሞ መሳደብ ጀመርሽ፣ እኛኑ መጣላት ጀመርሽ ይሏታል። እና የራሳቸው መንፈስ ይጣላቸው እንደነበር ያውቁት አሁን ነው። እሷ እየነገረቻቸው ይኸውላችሁ ራሳችሁ ናችሁ ጠንቋይ ቤት የወሰዳችሁኝ፣ ያስተማራችሁኝም ራሳችሁ ናችሁ። መልሼ ደግሞ እንደገና የምሰደባችሁም በዛው መንፈስ ነውና እኔ ምንም ማድረግ አልችልም። እኔ አይደለሁም ልል አይደለም ይሄን የምለው፣ ይቅርታ አድርጉልኝ ተሳድቤያለሁ፣ ግን እንታረቅ፣ ግን እናንተም ይሄን ትምህርት ለማዳመጥ ሞክሩ ብላ እሷም ደግሞ ያቅሟን ሴቶችን በቡና ጠጡ ሰበብ እየሰበከች ነው ማለት ነው። እንደነ መቅደላዊት ማርያም፣ እንደነ ፌቨን፣ እንደነ ቅድስት ፌቨን ማለት እንደነ ቅድስት ሊዲያ፣ እንደነዚህ በ36ቱ ቅዱሳን አንስት ውስጥ ያሉት ማለት ነው። እየሄዱ በየቤቱ ሴቶችን እያስተማሩ፣ ስለ ክርስቶስ እየመሰከሩ፣ ቁጭ ብለው እየመከሯቸው ለቅድስናና ለክርስትና ለሰማዕትነትና ለተባረከ ማንነት አድርገዋቸዋልና ይህችም ሴት አሁን ስራ እየሰራች ነው። እግዚአብሔር የተመሰገነ ይሁን። በዚህ ሁሉ ያበቃቻት ማናት ሲባል መልካሟ ሚስት ነች። እንዲህ አይነት ሚስት ያብዛልን። ያብዛልን ስላችሁ ለአንድ አይደለም፣ ለአንድ ወንድ ብዙ ሚስት አይደለም። እንዲህ አይነት ሴቶችን ያብዛልን ማለት ነው። አንዳንድ ጊዜ አማርኛ ጠማማ ነው አይደለ? እና እህቶቻችን በርቱ፣ እህቶቻችን ጠንከር በሉ፣ ደግሞ ተረጋጉ፣ ተረጋጉ። አንዳንድ መልእክቶችን፣ እንዲህ አይነት መልእክቶችን ብትሰሙም ጥሩ ነው። ምንም እንኳን ዓለማዊ እህቶች ቢሆኑም በሃይማኖትም ይሁን በኢትዮጵያዊነት ብንመሳሰልም ባንመሳሰልም ምክሩ ግን ጠቃሚ ስለሆነ ይሄን ምክር አዳምጡ።
አብዛኛውን ቆንጆ ሴት single ናት። ምክንያቱም ወንዶች ብዙ ወንዶች ይፈልጓታል ብለው ስለሚፈሩ አይደለም፣ አይደለም እናቴ፣ ጢባርሽ ነው፣ ጉራሽ ነው። ጉራሽ እንደ እጣን ነው የሚንቦለቦል። ይኸው ገና ስታልፊ ማለት ነው ያሸሻል።
እውነትሽን ነው።
ሴቶች አንድ ነገር ልንገራችሁ። በትዳርሽ ውስጥ የምትፈልጊውን ሁሉ እንዲደረግልሽ ትፈልጊያለሽ፣ እንድትከበሪ ትፈልጊያለሽ። ሴት ሁኚ። ሴታ ሴት፣ ሴት ወይዘሮ ሁኚ።
ትክክል።
ሴትነት ውስጥ ብዙ power አለ። ወንድ እንዲሆን ፍቀጅለት። Control አታርጊ፣ boss አታድርጊ። ፉክክር ውስጥ ነው የምትገቡት። By the way ማሸነፍ የፈለገች ሴት ለስለስ ነው የምትል። ንግግሯ
በጣም ሴቶች ጎበዞች ሆናችኋል ስትመክሩ ራሱ።
ነው የሚያደርገው እናቴ፣ ልክ እንደ ቂቤ ቅልጥ። በጢባር የሚመጣ ለውጥ የለም፣ ፉክክር ነው እንጂ። እውነቴን ነው የምላችሁ።
ትክክል ነው። አሁን ይሄ ከምን የመጣ ነው? ከ experience ምንም እንዳላዋጣቸው መጮህ፣ መናደድ፣ aggressive መሆን፣ እንደገና ደግሞ የበላይነት ስሜት፣ ሴታ ሴትነት ማለት ሴታ ሴት ስላችሁ ይሄ ፌሚኒስትነት፣ የበላይ ለመሆን መሞከር ምናምን አይጠቅምም። የሚጠቅመን ሴት እንሁን፣ በቃ ሴታ ሴት እንሁን፣ ተፈጥሯችን ነው እሱ ነው እንዲያውም ብልጠት ብለው እስከ መስበክ የጀመሩት ለምንድን ነው? አዩት፣ በብዙ ትዳር ላይ አዩት። Famous ኦችም famous ያልሆኑትም ሲፋቱም ምንም ሲሉም አዩትና እባካችሁ እህቶቻችን ተረጋጉ። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ቻው።